السلام عليكم ورحمة الله وبركاته። ውድ የተከበራችሁ የእሙ ሱመያ ቻናል ተከታታዮች እንደምን አላችሁ? الحمد لله ሰላም ነኝ። በዛሬው ኢንሻአላህ ቪዲዮ የመጣሁት ኒቃብ፣ ትንሿን ኒቃብ እንዴት መስራት እንችላለን በቤት ውስጥ ኢንሻአላህ ላስተምር ፈልጋለሁኝ። አንድ ሰው በሚችለው ነው የሚያስተምረው ማለት ነው። ያለውን እውቀት ቢያካፍል ለሁላችንም ጥሩ ነው ማለት ነው። ኢንሻአላህ ተረፈ እንጀምራለን። መጀመሪያ ጉማሹን፣ የኒቃቡን ጉማሽ እንደዚህ በመያዝ 1 ሜትር ያልሞላ 90 90 90 ሳንቲ እንቆርጣለን ማለት ነው። 90 ኢንሻአላህ። 90። 90። ቁመት ነው ይሄ። ወርዱ ደግሞ 35 35 35። ይሄ ወርዱ ነው። ይሄ ቁመት ነው። ይሄ ዋናው ሲሆን ማሰሪያው 90 ነው። ቁመት 90 የማሰሪያው በደንብ እንዲያሳስረን፣ ወርዱ ደግሞ ስፋቱ 16። ከላይ ግንባሯ ላይ ደግሞ አይናችንን ቅንድባችንን የምትሸፍነዋ ከዚህ እናወጣለን። ቁመቱ ያው ነው፣ 90 ነው። ወርዱ ግን ከ16ቱ ትንሽ እንጨምርበታለን። 18 18 እናደርጋለን። 18 ለሁለት እናደርገዋለን ማለት ነው። ለሁለት ስናደርገው ስንት ይሆናልኝ? 45 ሳንቲ፣ 50 አይሞላም፣ 50 አይሞላም። ለሁለት ይህ ግንባር ላይ የምትደረገው ናት ማለት ነው። ኢንሻአላህ አይን የምትሸፍነዋ ናት። ይሄ ነው። እንደገና እንዲገባችሁ በዚህኛው አሳያችኋለሁ ማለት ነው። ማሰሪያው ነው ይሄ 90 90 ሳንቲ።
ስፋት ደግሞ 16፣ የግንባሯ 45 ሳንቲ ቁመቷ፣ ስፋቱ ደግሞ ወርዱ 18 18። ይሄ ዋናው ደግሞ 90 90 ቁመቱ፣ ስፋቱ ደግሞ 35። ኢንሻአላህ ወደ ስፌቱ እንሄዳለን። ግንባሯ እንጀምራለን። የቅንድብ መሸፈኛዋ ብስሚላህ። እዚህ ጋር እንሰፋለን። ከዛ እዚህ ነው እንትን የምንለው፣ በኋላ ወደ ላይ የውስጡን ለመውጣት እንዲመቸን ክፍተት እንተዋለን ማለት ነው መሀል ላይ። በዚህ ለመውጣት ይመቸናል፣ ስፌቱን ወደ ውስጥ ለማድረግ ማለት ነው። ግንባሯ እንደዚህ ሆነች። ይህ ማሰሪያው ነው። ብዙውን ጊዜ ይሄንን በመተኮስ መጠቀም እንችላለን።
ግን أفضل شي መስፋቱ ነው ይሻለው ማለት ነው። በተኩስም እንትን ይላል። ይህ ማሰሪያው ነው። ወደ ውስጥ ትንሽ በማጠፍ እንደዚህ አድርገን ሰፋለን። ኢንሻአላህ ይህንን እንደዚህ አድርገን ከጨረስን በኋላ ይህንን ገጥመን እንሰፋለን። ጽድት ያለ ስፌት እንዲሆን ያው በውስጥ ነው የምንሰፋው ማለት ነው። እንደዚህ እንትን እንላለን ኢንሻአላህ። ይህንን መተኮስ ይቻላል፣ ግን እኔ ሰፋዋለሁኝ። ኢንሻአላህ ይሄ እንደዚህ ጥርት ያለ ነው ስፌቱም ደስ ላይን እንኳን የሚያስጠላ ነገር የለውም። እርትብ ያለ ነው ማለት ነው። በውስጥ ሲሰፋ እንደዚህ ይሆናል ማለት ነው። ኢንሻአላህ አሁን እነዚህን እንገጣጥማለን አብረን እንደዚህ እናደርጋለን። ለሁለት ካጠፍን በኋላ እንደዚህ ምልክት እናደርግባቸዋለን እንዳይዛነፉብን ማለት ነው። እንዳይዛነፉብን ምልክት እናደርጋቸዋለን እንደዚህ። ከዛ እዚህ ደግሞ የዚህን ያህል ከዛም በዚህ እንደዚህ እናደርጋለን ማለት ነው።
ይህም ለሁለት ይታጠፋል። እንደዚህ ምልክት እናደርግበታለን። ቪዲዮ እንደሚረዝም አውቃለሁ፣ ግን የግድ አንድ ነገር እንትን ስንል እንዲገባን ረዘም በደንብ እንትን ማለት አለብን ኢንሻአላህ። በዚህ አጋጣሚ እኔ የተማርኩት እንደዚህ በኦንላይን ስለሆነ እኔ እንደጠቀመኝ እናንተም ይጠቅማቸዋል ብዬ ነው። ብዙ እውቀት ኑሮኝ አይደለም። እኔ ግን እዚህ ስለሆነ በዛ አይነት መንገድ ስለሆነ የተማርኩት ለዛ ነው እኔን ጠቅሞኛል። ሌላም ሰውም እስኪ በአማርኛ፣ በሰዓቱ በአማርኛ እንትን የለም ነበር፣ በአረበኛ ነበር እኔ search እያደረግኩ ስማሪ ነበር ማለት ነው። እና ያንን የቀረፍኩ መስሎኝ ነው። ኢንሻላ ብዙ እውቀት ኖሮኝ አይደለም፣ የማውቀውን ነው እንትን የምለው ማለት ነው። ኢንሻላ እንደዚህ እናደርጋለን። እዚህ ጋር ምልክት ስላለ አይዛነፍብንም ማለት ነው። እንደዚህ እናደርጋለን። እስከ ምልክቷ ድረስ ብቻ ነው የምንሄደው። በደንብ እንትን እንለዋለን። ስፌቱ በቀላሉ እንዳይገነጠል ማለት ነው። ደጋግመን እንትን እንሰፋበት እንመተዋለን። ከዚህም እንደዚህ ምልክት ላይ ጀምረን ይሄ እንደዚህ ሲሆን ይሄ ደግሞ የቅንድቧ መሸፈኛ እንደዚህ ምልክት አድርገናል። በቀላሉ አይዛነፍብንም። እንደዚህ አድርገን ይዘን ብዙ ሰው ይህንን መኪና መስፋት እንደዚህ ልብስ መስፋት አላማ ያለው ሰው አለ። Share like በማድረግ አድርሱ። ኢንሻአላ like አትርሱ፣ አበረታቱኝ። እኔንም ስህተት ካለ ደግሞ comment ላይ አስቀምጡልኝ። ኢንሻአላ ማስተካክለው ነገር ካለ አስተካክላለሁ። አንድ ሰው እንትን የሚለው ጥፋቱንም ሆነ ስህተቱን የሚያስተካክለው ከሚያየው ሰው ነው እና በእናንተ በ comment ያሳሳትኩት ነገር ካለ እንትን ላለው ኢንሻአላ አስተካክላለሁ። ይሄ እንደዚህ ነው የሚሆነው። ከዛ ይሄ ቅንድቡ እንደዚህ ይሆናል። አሪፍ እንትን ይሆናል። በተለይ ሲተኮስ በጣም ነው የሚያምረው። በቀላሉ ቤት ውስጥ መጠቀም እንችላለን ማለት ነው። አሪፍ የሆነ ኒቃብ ሰራን ማለት ነው ቤት ውስጥ። ይሄ ነው እንግዲህ ኢንሻአላህ። ስሬን የወደዳችሁት like፣ share በማድረግ አበረታቱኝ። ለመማር ለሚፈልጉ ደግሞ ኢንሻአላህ እንዲደርሳቸው share አድርጉት። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።